በተአምር አድርጎ ዜና አሰራጭ አድርጎ ብስራት ወንጌል ወሰደኝ። እነሱ master plan ኣቸው ወደቀ። በጣም የሚገርም ነገር ነው። እዛ ዜና አቅራቢ ነበርኩኝ። ዜና ሳቀርብ ጌታን አንድ ነገር ጠየቅኩት። እኔ ክርስቲያን ሬዲዮ ጣቢያ ውስጥ ሰራ ነበረ። ያው ያንተ አገልጋይ ነበርኩ፣ ያንተ አገልጋይ ነኝ አሁንም። ግን እንዴት ከነዚህ አብዮታዊ ተብሎ ከሄደ እኮ አረመኔነት አለ እና ከክርስትናው ጋር አይሄድም። እንዴት ነው ከነዚህ ጋር የምሰራው? አብሮ ሲወረስ ያው አብሬ ሰራተኛ ሁኛለሁ እዚህና እንዴት ነው ስለው፣ አንተስ አረመኔ በስራ ቤት ነው፣ አረመኔ ቤተ መንግስት የገቡ እነ ዳንኤልና ሚሳቅ አብደናጎ ልጆች የት ሂደው ነው? እነሱን ተመልከት አለኝ ጌታ። ኦኦ ስለዚህ እንደነሱ ታማኝ ከሆንኩ እግዚአብሔር ክብርን ያሳያል ብዬ ተቀበልኩ። ወዲያው ዳንኤል ምዕራፍ 1 ቁጥር 8 ላይ ዳንኤልም በንጉሱ መብል መጠጥ እንዳይረክስ በልቡ አሰበ የሚለው ቃል መጣልኝና ራሴን ለጌታ ከለየው ጌታ ስለሌላውን ስራ ይሰራል በሚል በተአምር ነው የተጠበቅኩት። ከዛ አንድ ቀን መንፈስ ቅዱስ ከአንድ አፍ በረከትና መርገም አይወጣም ብዬ ጮኩኝ በጌታ ፊት። ለካ ከአንደበቴ የወጣው ስራውን ሰርቷል። ማስታወቂያ ሚኒስትር ምን አለ? ከዛሬ ጀምሮ ፕሮፓጋንዳና ቅስቀሳ ውስጥ አትገባም፣ በዜና ብቻ መመደብ እናስታውቃል። ያ ቃል ያን ነገር ገነጠለው። እግዚአብሔር ስሙ የተባረከ። በጌታ ታምነህ የጌታን ቃል ይዘህ ከቆምክ እግዚአብሔር የሚነቀለውን ይነቅላል፣ የሚያፈርሰውን ያፈርሳል፣ የሚተክለውን ይተክላል። በጣም ለኤርሚያስ የተሰጠው ነገር ነው በአንደበቴ የተለቀቀው። እንግዲህ እዛ ስራ ነበረ። ያው በዚህ ውስጥ እያለሁኝ እንግዲህ ደግሞ እንደገና ኮሎኔል አጥናፉ ሞቶ የእሱን እንትን የሚናገር አሁን ጌታዬ ከአንድ አፍ በረከትና መርገም አይወጣም። ይህን ሰውዬ በዜና አዎ እንድረግም ማለት ነው።
አባተ ማለት ነው።
እንድረግም የእሱን እንትን እንዲህ አድርጎ እንዲህ ሰርቶ ምናምን ብዬ ዜና አቀርባ ነበረ። ዜና ሳቀርብ ደግሞ እንደገና እዚህ መርገም ውስጥ ልገባ ነው እንዴ ብዬ ከአንድ አፍ በረከትና መርገም አይወጣም በሚለው እምነት ቃል ከሄድኳ እንደነ ዳንኤልና ሌሎች እኮ ነው ጌታ እኮ አስተምሮኛል እኮ። ከዛ አቶ በርሄ ማስታወቂያ ሚኒስትር ስለ ኮሎኔል አጥናፉ የሚነገረውን አዋጅ ሰለሞን እንዲያነብ ተብዬ ወደዛ ሊሄድ ስል አቶ በርሄ ቆዩኝ ብዬ ጌታ ጋር ሄጄ ተንበረከኩና ጌታን ጠየቅኩት። ከአንድ አፍ በረከትና መርገም አይወጣም በዚህ ቆማለሁ አልኩት ጌታ። ወዲያው በመኪና ሊወስዱኝ ብስራት ወንጌል ስትወጣ እንትን መውጫው በራፉ ላይ ፍተሻ አለ። ለፍተሻ ስወጣ የቮልስዋገኑ እንደዚህ ስከፍተው ተገንጥሎ ወደቀ።
በሩ።
አዎ ተገንጥሎ ወደቀ። እንዴ ይሄ አብዮታዊ እርምጃ ያስፈልገዋል ብሎ መጡ። እንዴ የመኪናው በሽተኛ ነው እሱ ነው ተገንጥሎ የወደቀ፣ እኔ ምን አድርግ ትሉኛላችሁ አልኳቸው። ወዲያው ተውኝ። አቶ በርሄ ምን አሉ? መዝጊያው በተገነጠለ ጓድ ሰለሞንን አልወስድም ብለው ወደ መስሪያ ቤት የመለሱኛ ጌታ። ይኸው እንደ ቃሉ ከታመንክ ጌታ እንደ ቃሉ ተአምር ያደርጋል። ከአንድ አፍ በረከትና መርገም አይወጣም ነው ያልኩት። እግዚአብሔር ስሙ የተባረከ ይሁን። በዚህ መሰረት እንግዲህ ነውና ጌታ ይባረክ። ጌታ ደግሞ እንደገና ያው አንድ ልናገር የፈለግኩት አንተ ቅድም ይሄ ክርስቲያን ኪነ ጥበብ ለሚለው በጣም ጠቃሚ ነገር ነው። የሆኑ ልጆች ወደ አብዮቱ ካምፕ ብንገባ፣ ምክንያቱም የሳይንስ እውቀት በጣም የሳይንስ እውቀቱ አለ፣ አስተማሪ የነበርኩ ነኝና የኬሚስትሪና ባዮሎጂ እና ኬሚስትሪ እንግዲህ ብዙ ጊዜ እኛ የምንለው የንጥረ ቅበብ ስነ ጥበብ ማለት ነው የንጥረ ቅመም። እንደገና ደግሞ ባዮሎጂ ስነ ህይወት ነው። ፊዚክስ ደግሞ ስነ አካል ነው። እና በተለይ እኔ ሁለቱ ላይ ነው እና መጡና ይህን የ scientific socialism ብለው አመጡና የ scientific የአብዮቱ ርዕዮተ ዓለም የሚገልጽ ነው በሳይንስ ማለት ነው። ሰለሞንን በሳይንስ ሊያጠምዱት ፈልገው ማለት ነው። ከዛ ይሄ ከርዕዮተ ዓለም ሳይንስ ነው አልኳቸው። ለጌታ ወስጄ አቀረብኩት። ያንን በጸሎት ሳቀርበው በሌሊት ጌታ ቀስቅሶ አለቆችና ሊቃውንቶች ሊከራከሩ የማይችሉትን አፍና ጥበብ ሰጥቼሃለሁ አለኝ። በዛ መሰረት መጽሐፍ ቅዱስና ሳይንስ ይዤ ከ25 በላይ ሞት አደጋ ነው ያመለጥኩ በሱ። ብዙዎች ካድሮች ወደ ጌታ መጡ። ብዙዎች የጦር መኮንኖች፣ ብዙዎች ደግሞ የሲቪል ባለስልጣኖች ጠቅላላ በሙሉ ወደ ጌታ መጡ። እና እንደውም የኢየሩሳሌም መታሰቢያ ድርጅት እዛ እየተጋበዝኩ ሁሉ ፓስተር ዳንኤል እኔም እዛ እየተጋበዝን እናገለግል ነበረ። በጣም የሚገርም ነገር ነው። ብዙዎች እናቶች የቃሉ ጽዋ ማህበር እናቋቁማሉ። በዛ እኔ በሰጠሁት ትምህርት የቃሉ ጽዋ ማህበር እንግዲህ ተመልከት፣ ቀላል አለም። ከመንደር ወደ መንደር እየሄድኩ ደግሞ አገለግል ነበረ። እግዚአብሔር ይመስገን። በዛ ውስጥ እንግዲህ ደርግ እያመጣ ይልክ ነበር የቢዝነስ ሳይንስ። እና ደርግ ምን አለ? ካድሬዎቹም ደርግም ባለስልጣኖች ሁሉ ምን አሉ? ይሄ ሰውዬ ሳይንስ ያውቃል፣ መጽሐፋችን ያውቃል፣ የራሱንም መጽሐፍ ያውቃል፣ ቀላል ሰው አይደለም ብለው ስሜ በደህንነት ገብቶ በአስፈላጊ ጊዜ እንድረሸን የተቀመጠ ነበር። 5 ዓመት ሙሉ ዘግቶ ነው ጌታ ነብይ ልኮ እንደ ቅዳሜ ወጥቼ እንደ እሁድ መሳሪያ ይዘው ቤቴ የገቡት፣ ወደ ኬንያ ስገባ ማለት ስትሰደድ ማለት ነው። እና እንግዲህ በመጽሐፍትና ሳይንስ ሰው በሚገባው ቋንቋ ማርክሲስቶች ወይም እነዚህ የተለያየ ርዕዮተ ዓለም ላሉ ሰዎች ለእነሱ በሚገባቸው ኪነ ጥበብ አቀራረብ ነው ማለት ነው።
ጌታ ይመስገን ጋሽ ሰለሞን። እንግዲህ ህይወት የሚያስደንቅ ነው። በዚህ ሁሉ ዘመናት ብዙ ታሪክ፣ ብዙ እውቀት ያካበትክ ሰው ነህ። ጌታ ይመስገን። እግዚአብሔር ከማህፀን ጀምሮ ታድጎሃል።
በጣም። እንደገና ደግሞ በአገልግሎት ስሰማራ የደረሰብኝ ሁሉ
አዎ፣ ብዙ የጌታን እጅ እያየ ጌታ እያስመለጠ እንደገና የሚያስደንቀው በእናንተ ዘመን የነበረ ቀኝ ዘመም ግራ ዘመም የሚባል ሰው በፖለቲካ ጎራ ይገዳደል ነበር። ጌታ ከዛም አስመልጦሃል። ወደ እሱ ግቢ አስገባህ፣ ጌታን እንድታውቅ ሆነ። ከዛ በኋላ ብስራተ ወንጌል እንደነገርከን ገባህ። ከዚህ ሁሉ አስመለጠ እና አሁን
በነገራችን ላይ ወደዛ ከመሄድ በፊት ጀነራል ዊንጌት ትምህርት ቤት እያለሁ የሼክስፒር ቲያትር ሰርቻለሁ።
አዎ፣ ምን የሚባለውን ቲያትር?
ማክቤዝ የሚባለው ማክቤዝን የሰራሁት እና በእንግሊዝኛ ነው። በተለይ እኔ ደግሞ ይሄ በቲያትር ዓለም ድምፅ የመለዋወጥ ችሎታ አለኝ።
እስኪ ከማክቤዝ
Lady Macbeth, I stand here። በቃ የምልህ የብሪቲሾች እንትን ነው፣ በቃ accent ኡ ምናምን ሁሉ እዛ በእንግሊዝኛ ነው የሰራሁት።
እስኪ dialogue ትንሽ የምታስታውሰው።
No. "I stand here in your honor, Lady Macbeth" ምናምን እያልኩ ነበርና በ British accent ነበር።
የሼክስፒር ቋንቋ ደግሞ በጣም ከባድ ነው።
እንዴ፣ ያንን በቃልህ እኮ ነው፣ በቃልህ ይዘህ ነው የምትሰራው ቲያትሩ። እዛ ሰርቻለሁ በነገራችን ላይ። እና በተለይ ኬንያ እያለሁ ከኢትዮጵያ መንግስት እኔ ለመረሸን እንደ እሁድ ሊረሸን እንደ ዛሬ ወጥተህ እንደ ነገ ሊረሽኑ ይመጣሉ ተብሎ በዛ ጴጥሮስ የሚባል ነብይ ከሲዳሞ የመጣ እግዚአብሔር ከሲዳሞ ተልኮ የመጣ።
ነቢይ ወደ ቤት መጣ። እግዚአብሔር ልኮት።
ልኮታው እና ብዙ ነገር ነው የተናገረው። እኔ ትንሽ እዚህ ላይ ነገሩን ባሳጥር እፈልጋለሁ። በሱ mightily እግዚአብሔር ትልቅ ስራ ነው የሰራው። ምክንያቱም ከባለቤቴ ጋር በፍቅርና በሰላም እንድኖር ለታ የምትባል ሰራተኛ ነበረች፣ ነብይ ነች፣ እግዚአብሔር ያሳይ። እሷም እኔ እንድጠብቅ እንደገና ደግሞ እንደ ኤልሳ ሁኖ ቤት ሁኖ ቁጭ ብሎ የሚያይ ነበር። ለምን? የምናገረውን የማረገውን ሁሉ ይቆጣጠር። ለምን መሰለ? በኃጢአትና ሞት ሕግ እዛ ውስጥ ብገባ በምናገረው ነገር ደርግ ያገኘኛል። በውስጥ በቤቴ እንደ እግዚአብሔር ፈቃድ እንድመላለስ፣ በውጭም ደግሞ እንደ እሱ ፈቃድ እንድመላለስ ጌታ ሶስት ነቢያት፣ አንደኛው እንደ ኤልሳ ሁኖ ቤቱ ነው የሚያየኝ፣ ስሙን ረስቼዋለሁ፣ ግን ለታይ ግን በሕይወቴ ዘመን አልረሳትም። እና እግዚአብሔር ይመስገን እንደዚህ በነቢያት ጠብቆ ነው ጌታ ከኢትዮጵያ ያወጣኝ ማለት ነው።
ጌታ ይመስገን። እግዚአብሔር የተመሰገነ።
ኬንያ ደግሞ የስደተኛው ባላደራ ነበርኩ። የሚገርመው ነገር
በስንት ዓመተ ምህረት ማለት ነው?
በኢትዮጵያ አቆጣጠር በ71 ነው የወጣሁት።
በ71፣ እሺ።
እና ስምንት ስንት ነው 6 ዓመት ነው የቆየሁት በስደት።
ኬንያ።
አዎ፣ ይኸው በፍርድ ቤት፣ በኤምባሲ፣ በልማት፣ በመጠለያ፣ በምግብ፣ በወንጌል የተጣሉትን በማስታረቅ ለስደተኛው ባላደራ ሁኜ 6 ዓመት ነው ያገለገልኩ በኬንያ። አዎ።
ቤተ ክርስቲያን ነበር እዛ የምትገለገልበት?
አዎ፣ የኢትዮጵያውያን አብያተ ክርስቲያን ነገራችን ላይ የመጀመሪያውን በኬንያ ውስጥ የኢትዮጵያ ወንጌላዊት ቤተ ክርስቲያን ያቋቋምኩት እኔ ነኝ። አዎ። ስደተኛውን ደግሞ የሚገርመው ነገር ዴስታር የሚባል ያው አዳር ትምህርት ቤት ነው። እዛው እየተማርኩ ምግቤን ሁሉ ይዤ እሄድ ነበር ለስደተኛው። በተለይ በተለይ ኑሮዬ ምኔ ሁሉ ጠቅላላ ስደተኛውን በማገልገል ነው ያሳለፍኩትና የስደት ከእግዚአብሔርና ከኢትዮጵያ ባላደራ ሁኜ የተቀበልኩት ትልቅ ነው። የኬንያ መንግስትም የኬንያ አብያተ ክርስቲያናትም በጣም ከጎኔ ነው የቆሙት እና የኬንያ መንግስት ይባርክ፣ የኬንያ ውስጥ ያሉትን አብያተ ክርስቲያናት ይባርካቸው። በተለይ ስደተኛው ከሌላ አፍሪካ ሀገር የተሰደዱትን ሁሉ ተንከባክቤያለሁ እና እግዚአብሔር ይመስገን በተአምር ነው ጌታ ያወጣኝና ወደዚህ ወደ አሜሪካን ሀገር ያመጣኝ።
5 ዓመት ከቆየ 6 ዓመት ከቆየ በኋላ ወደ አሜሪካ።
6 ዓመት። በ86 በፈረንጆች አቆጣጠር በ1986 ማለት ነው። እና አሁን በሱ ወደዚህ መጣ አሜሪካን ሀገር።
Okay። እንደመጣ አሜሪካ ረጅም ነው እንግዲህ ጉዞ ዘመኑም ህይወትህም።
በሌላም ቀን ጌታ እድል ሰጥቶን እናገኘሃለን። እስቲ የአሜሪካ ቆይታህን አጠር አድርገን ንገረንና ወደ ሌላው ደግሞ ስለ ኪነ ጥበብ እናወራለን።
እሺ okay። እንግዲህ እንደመጣሁኝ በነገራችን ላይ እኔ ፓስፖርት ተይዞ በዛን ጊዜ ጣሊያን ሀገር በቀላሉ ፓስፖርት የሄደ ከጣሊያን ሀገር ወደ አሜሪካ ይገባል ስለተባለ የፖለቲካ ጥገኝነት አልጠየኩም ነበር እና አንድ 6 ወር 7 ወር ቆይቻለሁ። እና እንደገና ሳየው የሀገራችን ነገር እየባሰ ስለሄደ ሳመለክት no፣ አንተ late ነህ ያመለከትከው አሉኝ። አንዳንዶቹ አይ በድንበር ገባው በላ። No፣ አልዋሽም፣ በፍጹም አልዋሽም። እኔ በትክክለኛው በዚህ ነው የመጣሁት፣ ምንም ችግር የለም አልኩኝ። 6 ወር አቆዩት የኔን ጉዳይ። አሁን የሚገርመው ነገር ከደርግ የመጡ፣ ደርግ ጊዜ ከኢሰፓ ውስጥ ያገለግሉ የነበሩ በተለይ መቶ አለቃና ሻምበል የሆኑ እነዚህ ሁሉ ፖሊስ፣ የ military ጠቅላላ እንደዚህ ሁሉ አጋጥመውኛል በነገራችን ላይ። እና በጣም የሚገርመው ነገር በደርግ ውስጥ በከፍተኛ ደረጃ ያገለግል የነበረ መቶ አለቃ፣ እሱንም ያው በጌታ ብዙ ተንከባክቤዋለሁ፣ መስክሬለታለሁ። እሱ ዛሬ ታላቅ ሰው ነው በካናዳ፣ አወቀ የሚባል ወንድሜ ነው።
Okay።
ያው እና ወንድም አወቀ ቀላል ሰው አይደለም። እግዚአብሔር እኔና እሱም በጣም በብዙ ነገር ጠብቆናል። ከዛም አልፎ ተርፎ ደግሞ እንደገና ከሱም ሌላ ሻምበልና መቶ አለቆች ነበሩ።
አዎ፣ ቀጥታ ከኬንያ ወደ ጣሊያን ሄድክ?
አሁን እንግዲህ እንዴት እንደሄድኩ ተአምሩን ልነግርህ ነው። አሁን ሰለሞን አባተ በቃ ዘግይቶ ስላመለከተ በፍጹም አያገኝም ሲባል በ6 ወር በኋላ ራሳቸው ይሄ የሚመረምሩት ሰዎች ብድግ ብለው ተቀብለውኝ እምቢ ልንል ፈልገን ነበረ፣ ግን ያው ግድ ብሎን ተቀብለንሃል አሉኝ። ተቀበሉኝ። ከዛ ስወጣ አንዱ ምን አለ፣ እዚህ ጥገኛነቱን አግኝታል፣ አሜሪካ ግን አትገባም አለኝ። No፣ እኔ አሜሪካ የምገባው ከላይ ከአርያም በሚመጣው በእግዚአብሔር እቅድ እንጂ በአንተ እቅድ አይደለም አልኩት። ያኛውን አንድ ባለስልጣን ነው ስለው እግዚአብሔር ያውቃል እሱ ያዘጋጃል አልኩት። እነዚህ ሻምበሎች ደርግ የሚፈልገው ነበር፣ ደርግ የሚፈልጋቸው ነበር፣ መቶ አለቃና ሻምበል። እነሱን ስሸሽጋቸው በጸጥታ ወደ ጣሊያን ሀገር እንዲሄዱ ተባለ። ማን ነው የረዳቸው? ሰለሞን አባተ። እሱም አብሮ ይሂድ ተባለ። አትወጣም የተባልኩትም በእነሱ ምክንያት አድርጎ ጣሊያን ሀገር አስገባኝ።
Okay።
ጣሊያን ሀገር እዛም የኢትዮጵያውያን ቀድሞ በጌታ የመሰከርኩለት እሱም እዛ መጋቢ ሆኖ ያገለግል ነበር እና ሌሎችም ብዙዎች ወገኖችን ጣሊያን ሀገር አገኘኋቸው። ከጣሊያን ሀገር ነው ወደዚህ በስደት ወደ አሜሪካ። እዚህ ከመጣው በኋላ ግን ዊተን የሚባል ያው እዛው ኢሊኖይ ክፍለ ግዛት ቺካጎ እንትን suburb area ማለት ነው።
አሜሪካ።
ዊተን እዛ ነው እንግዲህ መጀመሪያ እንትን ያልኩት። ከዛ የመጽሐፍ ቅዱስ ቤት ለቤት መጽሐፍ ቅዱስ ጥናት ነበረ፣ እዛ ካፈል ነበረ። ከዛ ለምን ቺካጎ ቤተ ክርስቲያን አይቋቋምም በሚል እኔ ራሴ ወደ ቺካጎ እየሄድኩ እዛ ወገኖች እየተቀበሉ እያስተናገዱኝ ስንል ከዛ ፓስተር ተስፉ፣ አቶ ወንድም ገነቱ እና እኔ ሶስታችን ሁነን የመጀመሪያውን የኢትዮጵያ ወንጌላዊት ቤተክርስቲያን እዛ ቺካጎ እንዲቋቋም ተደረገ።
ቺካጎ። ይህ ቺካጎ ኮንፈረንስ የሚባለው እዛ ጊዜ ነው የተጀመረ?
ቺካጎ ኮንፈረንስ የተጀመረው እኛ ጋር ነው የተጀመረው።
አዎ።
ግን የሚገርመው ነገር እኛ አስተናጋጆች ነበርን። የኢትዮጵያ ወንጌላዊት ቤተክርስቲያን አስተናጋጅ ነበረች በሁሉ ነገር፣ ትራንስፖርት በምናምን ሁሉ።
Okay።
እኔም እዚያው አብሬ አስተናጋጅ ነበርኩ። የሚገርመው ነገር ዊስኮንሰን ሚልዋኪ እና ሴንት ሉዊስ ሚዙሪ እና እንደገና ደግሞ ሚኔሶታ ሶስቱ ፓስተሮች አልነበሩ። እየዞርኩ አገለግል ነበር ሶስቱ ቦታ።
ጌታ ይመስገን። ስለ መንፈሳዊ አገልግሎት፣ ስለ መጋቢነት፣ ስለ
ከዛ ደግሞ አንድ ነገር እንዳረሳ በ Spanish ቋንቋ፣ በእንግሊዝኛ ቋንቋ የተለያዩ state ዞሬ አገልግያለሁ።
Spanish ም ትናገራለህ?
No፣ ባስተርጓሚ።
በአስተርጓሚ።
እንግሊዝኛው ግን ያው በደንብ ራሴ በደንብ።
መልካም። ይሄ አገልግሎት ሰፊ ስለሆነ ዛሬ ያው የበዓልም ዝግጅት እንደውም ስለ ኪነ ጥበብም ስለሆነ በህይወት እግዚአብሔር ያደረገውን ነገር አየን። ጌታ ከብዙ ሞት ታደገ። እግዚአብሔር ለዚህ ጊዜ አበቃ እና ውስጥ የጥበብ ነገር ነበረ፣ ስፖርት ነበረ። እነዛን ሁሉ ዘለ ወደ ሳይንሱ ወደ ጋዜጠኝነቱ ገባ።
በብዙ ሙያ ነው እግዚአብሔር ያሰረኝ።
በብዙ ሙያ አሳለፈ እና አሁን ፕሮግራማችንን ለመቋጨት ቤተ ክርስቲያን አሁን የቀደሙ አባቶች እንደ ብስራተ ወንጌልን ሚዲያውን ይጠቀሙበት ነበር። አሁን ቤተ ክርስቲያን ይህን ጥበብ እንዴት ብትጠቀም ወይም የጥበብ ጠቀሜታ ወንጌልን በማሰራጨት የእግዚአብሔር መንግስት በማስፋት ያንተ ምልከታ ምንድን ነው? እንዴት አድርገን መጠቀም እንችላለን? ይህንን እውቀት ትውልዱ ደግሞ ብዙ አይነት የጥበብ ሰዎች ፊልም የሚሰሩ፣ የጌታን ወንጌልን በብዙ ነገር የሚያስተላልፉ፣ በድራማ ይሆናል፣ በስነ ግጥም ይሆናል፣ በጽሁፍ መጽሐፍ በመጻፍ፣ ታሪኮችን በመጻፍ፣ ልቦለዶችን በመጻፍ ይሄ ጸጋ ያላቸው ቤተክርስቲያን ውስጥ ያሉ፣ ቤተክርስቲያን ግን ያላወቀቻቸው ብዙ ወንድሞችና እህቶች ወጣቶች አሉ። ስለ እነሱ ያለ ምክርና አንተ እስከ ተለምዶ የምትለውን ንገረን።
እንግዲህ በነገራችን ላይ communication art ይባላል። የመገናኛ ኪነ ጥበብ communication art ትንሽ ወስጃለሁ ስልጠና እና የመገናኛ ኪነ ጥበብና ልማትን ዴስታር አንድ ተወሰነ ጊዜ ነው የወሰድኩት ስልጠናውን። እንደገና ደግሞ ያው በብስራት ወንጌል ሬዲዮ ጣቢያ ሴሚናር ነበረ፣ እዛ ላይ ተካፍያለሁ። ምንድን ነው በዚህ በ communication art መሄድ ያለብን ነገር? ሰዎችን በሚገባቸው መንገድ መገናኘት። አሁን ለምሳሌ እኔ መጽሐፍ ቅዱስ ሳይንስ ይዤ የሄድኩት ለምንድን ነው? ለነዛ አብዮተኛ ነን ለሚሉት ለመድረስ መጽሐፍ ቅዱስና ሳይንስን ይዤ ቀረብኩ። ይሄ አንዱ ኪነ ጥበብ ነው። አባባሌ ገብተዋል። ሌላው በቲያትር ዓለም ክርስትናን የክርስቲያንን ቲያትር በማዘጋጀት እና ተዋናይ በመሆን በዛ ወንጌልን አሰራጭቻለሁ። Okay። በሌላው አቅጣጫ ምንድን ነው? ለምሳሌ አሁን ክርስቶስ ዘርን ምሳሌ ሲያመጣ አለ አይደለም? ምሳሌው ምንድን ነው? ያ ምሳሌዎቹ በጣም የመገናኛ ኪነ ጥበባች ናቸው። እኔ ሰው በእነሱ በሚገባቸው መንገድ የመገናኛ ኪነ ጥበቦች አሉ። ለምሳሌ እንውሰድ። እኔ ምሳሌ የመጠቀም ነገር አንዱ በህይወቴ ዘመን ውስጥ በጣም የሚገርማችሁ ነገር ምሳሌዎቹን የእግዚአብሔርን ቃል በምሳሌ እያደረግኩ ስንት ሰው ተረድቶ በዚህ ነገር ወደ ጌታ የመጡ ሰዎች አሉና የተለያዩ ይሄ የምሳሌ መገለጥ ለምሳሌ አሁን illustration የተለያየ ነገሮችን እግዚአብሔር ሳል ለምሳሌ አሁን አንድ ጊዜ ባትሪ ይዣለሁ። የባትሪ ድንጋይ ይዤ እቺ በዚህ በኩል መቀነስ ምልክት አለው፣ በዚህ በኩል የመደመር ምልክት አለው። ሁለቱ ሲገናኙ ነው አለም ኃይል የሚለቀቀው። ወዲያውኑ በመገለጥ ምን አልኩ? የመቀነሱ ምልክት ለራስ ፈቃድ መሞት አልኩኝ። መደመሩ ደግሞ ለእግዚአብሔር ፈቃድ መኖር አልኩኝ። ሁለቱ ሲገናኙ የመንፈስ ቅዱስ ኃይል ይለቀቃል አልኩ። በዛ በባትሪ ድንጋዩ ነው እንግዲህ ይህን ያቀረብኩት በባትሪ ድንጋዩ። እንደገና ደግሞ ሆልፉድ ተቀምጬ ኤሌክትሪክ እንትን fluorescent light ኡን አየሁኝ። ይሄ ምንድን ነው? ብርሃኑ ምንድን ነው? የኃይል ተግባር ነው። በእንግሊዝኛ power application ነው የሚባለው እና የኃይል ተግባር ነው። እና ስመጣ ለካ የኃይል ምንጭ፣ የኃይል መስመር፣ የኃይል ተግባር አለ። አሁን እኮ ኪነ ጥበብ ላልከው ነገር ነው በምሳሌ እንዴት አድርጌ እንደማቀርበው። አንድ የኤሌክትሪክ ፍሰት ነገር ግን ሶስት አሰራር፣ ምንጭ፣ መንገድ እና ተግባር፣ power source፣ power line፣ power application። ነገር ግን ሶስቱ አንድ የኤሌክትሪክ ፍሰት አላቸው። አንድ የኤሌክትሪክ ፍሰት አንድ፣ በአሰራር ግን በስም የተለያዩ ናቸው። እና በስም በአሰራር ተለያይተው በኤሌክትሪክ ፍሰት ግን አንድ ናቸው። አንድ አምላክ አንድ እግዚአብሔር ሶስት ነገሮች አልኩ። የኃይል ምንጭ አብን፣ የኃይል መንገድን ኢየሱስን ወልድን፣ የኃይል ተግባርን መንፈስ ቅዱስን አድርጌ ያቀረብኩ። አሁን ይሄ እንግዲህ በኪነ ጥበባዊ አቀራረብ በምሳሌያዊ አቀራረብ ክርስቶስ ጠቅላላ የተጠቀመባቸው ምሳሌ አይነቶች ዛሬ በዘመኑ በእደ ጥበብ ዘመን በስልጣኔው ዘመን ባለነው በአሁን ባለ ስልጣኔ ዘመን ለነሱ አሁን ለምሳሌ ማማን አንድ ጊዜ ምን አልኳቸው? ማማ አልኳቸው።
እናቶት ማለት ነው።
No፣ አይ እንዲሁ አንድ እናት ናቸው።
አንድ እናት።
አንድ እናት። ለእሳቸው ደግሞ በኪነ ጥበብ እንዴት እንዳቀረብኩ ልነግርህ ነው። ማማ እንግዲህ ለበረራ ሶስት ነገር ያስፈልጋል አሉ። እንዴ ምን አውቀው የለን ምን ትነግረኛለህ አሉኝ። ያው እንግዲህ ፓስፖርት ያስፈልጋል፣ ቲኬት ያስፈልጋል እና ደግሞ ቪዛ ያስፈልጋል። እሱን አውቀዋለሁ አትንገረኝ። አይ ለምክንያት ነው አልኳቸው። ፓስፖርቱ አብ ነው፣ ቲኬቱ ወልድ ነው፣ ቪዛው መንፈስ ቅዱስ ነው አልኳቸው። በኋላ እንዴት መጣልህ አሉኝ። አይ ፓስፖርት መሆኑ እግዚአብሔር ዓለምን ወዶ አንድያ ልጁን ሲል ፓስፖርት ሆነ። በቃ እሱ ፈቅዶ ነው። ልጅየው መጥቶ ደግሞ የኃጢአት ዕዳን ከፈለ። በደሙ የኃጢአት ስርየት አገኘን። ኃጢአታችን ተሸከመ፣ የኃጢአትን ዕዳ ከፈለ፣ የሲኦልን ቅጣት ተቀበለ። ስለዚህ ስለተከፈለ ቲኬቱ እሱ ነው አልኳቸው። እስቲ ከቃሉ አምጣልኝ አሉ። የመዳንን ቃል ሰምታችሁ፣ የመዳንን ቃል ሰምታችሁ አምናችሁ ለሰማይ ርስት በመንፈስ ቅዱስ ታተማችሁ የሚለው ቪዛው እሱ ነው አልኳቸዋ። እና ይህንን እያደረኩ በስዕላዊ መግለጫ ለወጣቱ በሚገባው ቋንቋ፣ እናቶች በሚገባቸው ቋንቋ እና መንፈስ ቅዱስ በጣም የሚገርምህ ነገር ለምሁሩ እንደ ምሁር፣ እኔ ለምሳሌ አንድ ጥሩ ምሳሌ ልንገርህ። ብስራት ወንጌል እንደተወረሰ ስለ ኪነ ጥበብ ስለጠየቀኝ ነው። ብስራት ወንጌል እንደተወረሰ የ Air Force master technician ኑ መጥቶ የለውጥ ሐዋርያ ተብሎ ተሾመ። እዛ ላይ ያው ሲወረስ ማለት ነው። እና ሰውየው በጣም ያደንቀኛል። ዜና አቀራረቡና ድምፁ የሰለሞን ደስ ይለኛል አሉ። ለካ እግዚአብሔር ስዊድን ዘንድ የሆኑት ሰዎች ለአብዮቱ የተቆረቆሩ መስሏቸው ሰለሞን እኮ መጽሐፍ ቅዱስና ሳይንስ ይሰብካል አሉት። እንዴ እንዴት ተደርጎ ነው የሚሰብከው? እንዴ ይሄ እኮ ዜና አቅራቢ ነው። እኔ እንደዚህ አልመሰለኝ። ቆይ ጥሩት አለ። ጓድ ሰለሞን ይቅርታ እንደው መቼም የዜና አቀራረብህን ድምፅህን ወደዋለሁ፣ ግን ይሄ መጽሐፍ ቅዱስና ሳይንስ የሚለው ነገር እንዴት ነው፣ እንዴት እንዲያያዛል አለኝ። በፊዚክስ ቋንቋ ላነጋግሮት አልኩት። በፊዚክስ ንገረኝ፣ cause ና effect ይገናኛሉ አይገናኙም? በአማርኛ ልተርጉመው፣ አስገኝና ተገኝ ይገናኛሉ አይገናኙ? ይገናኛሉ። Cause ና effect ይገናኛሉ። ዋ እንግዲህ አስገኙ አይታይም፣ ተገኙ ግን ይታያል አልኩት። በፊዚክስ እኮ ነው የማነጋግረው። ከዛ አልገባኝም፣ ይህን የማይታየው እንዴት ይጨበጣል አለኝ። ይቅርታ master technician አልኩት። በጣም በጣም በአፄ ኃይለ ሥላሴ ጊዜ ከስዊድን፣ ከለንደን፣ ከእስራኤል ሀገር፣ ከአሜሪካ በጣም የሰለጠኑ ልዩ ልዩ የወታደር እንትኖች ነበሩ። በጣም ይገርማል። ይሄ ሰውዬ በጣም በጣም የተማረ ሰው ነው። እና ጓድ አልኩት፣ በአየር ላይ ድምፅ አልባ ይሄ ነው non audible electromagnetic wave፣ ድምፅ አልባ የሆነ የሬዲዮ ሞገድ በአየር ላይ አለ የለም? አለ። ምስል አልባ ማለት የማይታይ ደግሞ electromagnetic wave አለ። የማይታይ የቴሌቪዥን ሞገድ በአየር ላይ አለ? አይ አለ። እሺ በሉ በአምስቱ ስሜት የማይሰማውን ወደሚሰማ የማይታየውን ወደሚታይ አምጣ አልኩት። በአምስቱ ስሜት። አይ እሱማ አይሆንም። በምንድን ነው አለኝ። በሬዲዮ። በሬዲዮ የማይሰማው እንዲሰማ፣ በቴሌቪዥን የማይታየው እንዲታይ፣ ሞገዱን ለምሳሌ የማይታየው ሞገድ በቴሌቪዥን ይታያል፣ የማይሰማው ሞገድ በሬዲዮ ይታያል አልኩት። ታዲያ ለዚህ ለማይታየውና ለማይሰማው መገናኛ ካለው ለማይታየው አምላክማ መገናኛ ያስፈልጋል አልኩታ። ይሄን ስለው ተደነቀና እንዲህ ስድስተኛ sense ደግሞ አለ እንዴ ከአምስቱ ሌላ? አዎ አልኩት። ምንድን ነው እሱ? የሰው መንፈስ። እንዴ የእኔ ለምን አይሰራም? Disconnected ሆኗል። በአዳምና ኃጢአት ምክንያት disconnected ሆኗል። አሁን እሱ መገናኘት አይችልም አልኩት። እንዴ እንዴት ነው ታዲያ የሚገናኘው? ክርስቶስ የመጣው ያንን ከእግዚአብሔር የተቋረጠው መንፈሳችን በበደል ምክንያት ሙታን የሆነውን እሱን ትንሣኤ ሊሰጥ ሞትን ድል በመስቀል ላይ ስለኛ ሞቶ ትንሣኤ ድል ያደረገ እሱ ሲገባ እሱን ወደ አምላክ ለመመለስ ነው መገናኛውን የመጣ። እሱ ከገባ መገናኛው ከአምላክ ጋር ይሆናል አልኩት። በምሳሌያዊ ቋንቋ በቲያትርም በምሳሌያዊ አቀራረብ ኪነ ጥበቡም በዛ ውስጥ ደግሞ እኔ ብዙ የኪነ ጥበብ አቀራረብ አለ ማለት ነው።
አሜን አሜን። ጌታ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በጊዜው በነበረው ቴክኖሎጂ በእርሻ፣ በድር፣ በማግ፣ በተለያየ ነገር በምሳሌ ያስተምር ነበር።
በብዙ ነገር እነ ጳውሎስም
አንተ ደግሞ በዘመኑ በገባ በተማርከው ይህንን ተጠቅመ ወንጌልን በጥበብ መስበክ ችለሃል። ስለዚህ እኛም እንደ ክርስቲያን የኪነ ጥበብ ህብረት እና ብዙ የፊልም ባለሙያዎች አሉ፣ የቲያትር ባለሙያዎች አሉ፣ የስነ ጽሁፍ ባለሙያዎች አሉ። እነዚህን ተጠቅመን የእግዚአብሔርን ስራ የጌታን መንግስት የማይታየውን በሚታይ ምሳሌ እናቀርባለን። እግዚአብሔር ይረዳናል። እግዚአብሔር ይባረክ። በጣም ድንቅ የሆነ ጊዜ ነው የነበረን። ጌታ ከመጀመሪያውም ታደገ፣ መሀል ላይም ታደገ፣ መጨረሻው ላይም እየታደገ ነው ያለው። ለዘላለምም ታድገዋል። ጌታ ከሞት አስድኖሃል፣ ከቅድስና ከመግዶል አድኖሃል።
ጌታ በብዙ በጸጋው ያኖርሃል።
በጸጋው ያኖረኛል።
ጌታ የተመሰገነ ይሁን። እግዚአብሔር ይባረክ። እንግዳችን ስለሆንክ በጣም ደስ ብሎናል። ጌታ ያክብርህ። እግዚአብሔር ረጅም ዕድሜ ጸጋ ያብዛልህ። አሁንም እንደገና እግዚአብሔር እድል ይሰጠናል፣ እንገናኛለን። ብዙ የሚቀዱ እውቀቶች፣ ምንጮች አሉ አንተ ጋር። እግዚአብሔር ይባርክህ። ተባረክልን።
አሜን።
ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይህ የክርስቲያን የኪነ ጥበብ ህብረት ከኢግል ፕሮዳክሽን ጋር በመሆን የቀረበ ልዩ የበዓል ዝግጅታችን ነበረ። ወንድማችን ጋሽ ሰለሞን አባተ የሚያስደንቅ የህይወት ጉዞውን፣ ተሞክሮውን፣ ስለ ጥበብ፣ ስለ ሳይንስ ሁሉንም አጫውቶናል። በሚቀጥለው ደግሞ ይዘን ሁለተኛውን ክፍል ይዘን እንቀርብላችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ። የተለያየ የቪዲዮ production ስራ የምትፈልጉ፣ ለሰርግ፣ ለልደት፣ ለ graduation የምትፈልጉ በኢግል ፕሮዳክሽን ከዚህ ከዩቱብ ቻናሉ ስር በሚቀመጠው አድራሻ contact እያደረጋችሁ በሰሜን አሜሪካ በየትኛውም ግዛት ይህንን አገልግሎት እንደሚሰጥ፣ በዚህ ሲልቨር ስፕሪንግም ልዩ የሆነ ስቱዲዮ ተገንብቶ ያለቀ መሆኑንና የትኛውም አይነት የመዝሙር ቀረጻዎች፣ ልዩ ነገሮች እንደሚሰራ ስናሳውቅ ደስ ይለናል። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።